ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሆንላችሁ። ከቆይታ በኋላ ተገናኝተናል። በዛሬ ትምህርታችን በአንድ ወር ጊዜ ውስጥ አይናችንን የሚያድሱ፣ የማየት አቅምን የሚጨምሩና የአይናችንን ጤንነት ከፍ የሚያደርጉ ውጤታማ መፍትሄዎችን እነግራችኋለሁ። በዛሬ ትምህርታችን ላይ የምንመለከታቸው መፍትሄዎች እንደ አጠቃላይ በአምስት የተከፈሉ ናቸው። የመጀመሪያው በቀላሉ የምናገኛቸው በዚህ አንድ ወር ጊዜ ውስጥ አዘውትረን መመገብ ያሉብንን ምግቦች እንመለከታለን። በሁለተኛ ደረጃ አያይዘን ጠዋት ቁርስ ከመመገባችን በፊት መጠቀም ያለብንን አይናችንን የማደስና ለአይናችን ከፍተኛ ጥቅም የሚሰጥ መጠጥ እናያለን። በሶስተኛ ደረጃ በዚህ አንድ ወር ጊዜ ውስጥ አያይዘን በቀን ውስጥ ለ2 ሰዓት ማድረግ ያለብንን ቀላልና ውጤታማ የአይን እንቅስቃሴ እንመለከታለን። በመጨረሻም በዚህ አንድ ወር ጊዜ ውስጥ አያይዘን ፈጽሞ ማድረግ የሌሉብንን ተግባራት እናያለን። በጥሞና ካዳመጣችሁኝ ከፍተኛ ለውጥን መፍትሄዎችን ታገኛላችሁ። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። ይህን ትምህርት ብዙ ሰዎች ቢመለከቱት ቢያዩት ከቤታቸው ሆነው አይናቸውን ማከምና ማደስ የሚችሉበትን ውጤታማ መፍትሄዎችን ያገኛሉና ለወዳጆቻችሁ ለቤተሰቦቻችሁ አጋሯቸው። ትምህርቱን like ማድረጋችሁን ደግሞ አትዘንጉ። የእናንተ like ይህ ትምህርት ብዙ ሰው ጋር እንዲደርስ እንዲጠቀሙበት ያደርጋል። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በምለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። በዚህ አንድ ወር ጊዜ ውስጥ ሰውነታችን በዋነኝነት ደግሞ አይናችን በበቂ መጠን እንዲያገኝ ማድረግ ያለብን lutein ና zeaxanthin ተብሎ የሚጠሩ ኬሚካሎችን ነው። እነዚህን ኬሚካሎች ለሰውነታችን ለአይናችን በሁለት አይነት መንገድ ማቀበል መስጠት እንችላለን። አንደኛ በምግብ መልክ፣ ሁለተኛ በ supplement መልክ። ሁለቱንም የምናየው ይሆናል። Lutein ና zeaxanthin ተብሎ የሚጠሩ ኬሚካሎችን ለአይናችን ማቀበል አስፈላጊ የሆነበት ምክንያት ምንድን ነው? Lutein ና zeaxanthin ተብሎ የሚጠሩ ኬሚካሎች እጽዋቶች ውስጥ በተፈጥሮ የሚገኙ የ carotenoid አይነት ናቸው። በዋነኝነት ደግሞ xanthophyll ተብሎ የሚጠራ የ carotenoid አይነት ናቸው። እነዚህ ኬሚካሎች የሚገኙት አረንጓዴ እጽዋቶች ቅጠላ ቅጠሎች ውስጥ ነው። ሰውነታችን አረንጓዴ ቅጠላ ቅጠሎችን እኛ በምንመገብበት ጊዜ ከነዚህ ቅጠላ ቅጠሎች lutein ና zeaxanthin ተብሎ የሚጠሩ ኬሚካሎችን በመውሰድ እስከ 90% በሚደርስ ደረጃ አይናችን ላይ በተለይ ደግሞ retina ተብሎ የሚጠራው የአይናችን ክፍል ላይ ያጠራቅማል። እዛ ላይ store ያደርጋል። የተቀረውን 10% ሌሎች ተግባራትን ለማከናወን ይጠቀምበታል። እነዚህን ኬሚካሎች አይናችን አካባቢ ማጠራቀም ያስፈልግበት ዋነኛ ምክንያት የሚከተሉትን ሁለት አስደናቂ ጥቅሞች ስለሚሰጡ ነው። አንደኛ፣ አይናችን አካባቢ ያሉ ህዋሳት ጋር በተለያየ አጋጣሚ የመጡ እየተዘዋወሩ ያሉ ጎጂ ሞለኪውሎችን፣ free radical ተብለው የሚጠሩ ሞለኪውሎችንና ተመሳሳይ ጎጂ particle ኦችን በቀጥታ ከአይናችን የማስወገድና የመጥረግ ስራን ይሰራሉ። ይህ አይናችን ላይ inflammation ና ተመሳሳይ አደጋዎች እንዳይከሰቱ እጅግ በጣም አስፈላጊ ነው። በሁለተኛ ደረጃ በተለያየ አጋጣሚ ወደ አይናችን ክፍሎች የሚገቡ blue light ኦች፣ ለምሳሌ ያክል በጨለማ ውስጥ ስልክ ከመጠቀም፣ ከፍተኛ ከሆነ ከፀሐይ ብርሃን የሚወጡ blue light ኦችና በተመሳሳይ ሁኔታዎች ውስጥ በቀጥታ ወደ አይናችን የሚገቡ ከፍተኛ energy ኃይል ያላቸው blue light ኦች፣ ሰማያዊ ብርሃኖች በቀጥታ መጥተው retina ጋር እንዳይደርሱና retina ላይ አደጋዎችን እንዳያስከትሉ እነዚህን ጎጂ ሰማያዊ ብርሃኖች filter የማድረግና ወደ አይናችን ክፍሎች ውስጥ ሳይገቡ የማስወገድ ስራንም ይሰራሉ። እነዚህን ለአይናችን እጅግ በጣም አስፈላጊ የሆኑ ኬሚካሎች lutein ና zeaxanthin ተብሎ የሚጠሩትን በሁለት አይነት መንገድ ለሰውነታችን መስጠት እንችላለን። አንደኛ፣ አረንጓዴ ቅጠላቅጠሎችን አዘውትሮ በመመገብ በዚህ አንድ ወር ጊዜ ውስጥ በየቀኑ ቢያንስ ለሁለት ጊዜ አረንጓዴ ቅጠላቅጠሎችን መመገብ። እንደ አጠቃላይ ሁሉም አረንጓዴ ቅጠላቅጠሎች በውስጣቸው lutein ና zeaxanthin አላቸው። በውስጣቸው ያለው መጠን ቢለያይም ለአብነት ያክል ቆስጣ፣ የሀበሻ ጎመን፣ ዝኩኒ ተመሳሳይ እጽዋቶች በውስጣቸው lutein ና zeaxanthin ይዘዋል።
በዚህ አንድ ወር ጊዜ ውስጥ ልናደርግ የሚገባው የመጀመሪያው ተግባር እነዚህን ቅጠላ ቅጠሎች አዘውትሮ መመገብ ነው። ከላይ እንደጠቀስኩት ቢያንስ በቀን 2 ጊዜ። እነዚህን ቅጠላ ቅጠሎች በአንድም ይሁን በሌላ ምክንያት ማግኘት የማንችል ሰዎች በሚከተለው መንገድ lutein ና zeaxanthin ን ለሰውነታችን ማቀበል እንችላለን። በ supplement መልክ በሚከተለው መንገድ መጠቀም እንችላለን። Lutein ን በቀን 10 ሚሊግራም መጠቀም፣ zeaxanthin ን በቀን 2 ሚሊግራም መጠቀም። በዚህ አንድ ወር ጊዜ ውስጥ በሁለተኛ ደረጃ ልናደርግ የሚገባው በሚከተለው መንገድ የሚዘጋጀውን መጠጥ ፈሳሽ ቁርስ ከመመገባችን ከ30 ደቂቃ አሊያም ከአንድ ሰዓት በፊት መጠቀም ነው። ይህን ፈሳሽ ለማዘጋጀት የሚያስፈልገን ሶስት ግብአቶች ናቸው። መጠነኛ size ያለው ካሮት ያስፈልገናል። በሁለተኛ ደረጃ ለተወሰነ ደቂቃ የታመሰና የተፈጨ 2 የሾርባ ማንኪያ የተልባ ዱቄት ያስፈልገናል። በሶስተኛ ደረጃ ግማሽ የሻይ ማንኪያ እርድ ዱቄት ያስፈልገናል። ይህ እርድ ዱቄት ምንም አይነት ቅመም ያልገባበት ንጹህ የእርድ ዱቄት ነው። በአራተኛ ደረጃ የሚያስፈልገን ግማሽ ወይም አንድ ብርጭቆ ውሃ ያስፈልገናል። ከላይ ጠቀስኳቸውን አንድ ላይ በመፍጨት መጠጡን ማዘጋጀት እንችላለን። ቁርስ ከመመገባችን ከ30 ደቂቃ ወይም ከአንድ ሰዓት በፊት ይህን መጠቀም፣ ለ30 ቀን በየቀኑ ጧት ጧት ላይ ይህን መጠጥ መጠቀም። በሶስተኛ ደረጃ ሰውነታችን ኦሜጋ 3 3 fatty acid ን እንዲያገኝ ማድረግ። ኦሜጋ 3 3 fatty acid ሌሎች በርካታ ጥቅሞች ቢኖሩትም በዚህ ትምህርት ላይ የምንመለከተው ከአይናችን አንጻር ያለውን ጥቅም ነው። በዋነኝነት ደግሞ የኦሜጋ 3 fatty acid ቤተሰብ የሆነው DHA ተብሎ የሚጠራው docosahexaenoic acid ተብሎ የሚጠራው የኦሜጋ 3 fatty acid አይነት ለአንጎላችንም ለአይናችንም እጅግ በጣም አስፈላጊና ጠቃሚ ነው። ከአይናችን አንጻር ስንመለከተው ለአብነት ያክል retina ውስጥ ካሉ የ fatty acid አይነቶች እስከ 60% የሚደርሰው DHA ተብሎ የሚጠራው የ fatty acid አይነት ነው። አይናችን እላዩ ላይ ያሉ ህዋሳቶች ላይ በተለያየ አጋጣሚ የተከሰቱ አደጋዎችን፣ inflammation ኖችንና ጉዳቶችን የሚቀለብሰው የሚያክመው ኦሜጋ 3 fatty acid ን በመጠቀም ነው። በተለይ ደግሞ retina ላይ የተከሰቱ አደጋዎችን DHA ተብሎ የሚጠራውን ኦሜጋ 3 fatty acid በመጠቀም የመቀልበስና የማከም ስራን ይሰራል። ኦሜጋ 3 fatty acid ን በሚከተለው መንገድ ለሰውነታችን ማቀበል እንችላለን። አንደኛ ተልባና የቺያ ዘርን በመጠቀም። ተልባና የቺያ ዘርን በመጠቀም ለሰውነታችን ኦሜጋ 3 fatty acid ን ምናቀብል ከሆነ እነዚህን ለ30 ቀን በየቀኑ መጠቀም ያስፈልጋል። በሁለተኛ ደረጃ አሳን በመጠቀም ነው። አሳን በመጠቀም ለሰውነታችን የአሳን ስጋ በመጠቀም ኦሜጋ 3 fatty acid ን ለሰውነታችን የምናቀብል ከሆነ በዚህ በ30 ቀን በሳምንት ውስጥ ቢያንስ 2 ጊዜ ወይም 3 ጊዜ የአሳን ስጋ መመገብ ያስፈልጋል። በሶስተኛ ደረጃ የአሳ ዘይትን በመጠቀም ነው። የአሳ ዘይትን በመጠቀም ለሰውነታችን ኦሜጋ 3 fatty acid ን የምንሰጥ ከሆነ በዚህ በ30 ቀን በሳምንት ለ4 ጊዜ ወይም ለ3 ጊዜ የአሳ ዘይትን መጠቀም ያስፈልጋል። የአሳ ዘይትን የምትጠቀሙ ሰዎች የአሳ ዘይትን ፈጽሞ fat soluble ከሆኑ ቫይታሚኖች ጋር መጠቀም የለባችሁም። ለአብነት ያክል ከቫይታሚን ዲና ተመሳሳይ የቫይታሚን አይነቶች ጋር ፈጽሞ የአሳ ዘይትን አንድ ላይ እንዳትጠቀሙ። በአራተኛ ደረጃ ሰውነታችን በቂ ቫይታሚን ዲን እንዲያገኝ እያደረግን በቀን ውስጥ ቢያንስ ለ2 ሰዓት ረጅም ርቀት ላይ ያለን ነገር ከቤታችን እየወጣን በየቀኑ መመልከት። ይህን ማድረግ ያስፈለገበት ዋነኛ ምክንያት ሌሎች የሰውነት ክፍሎቻችን ላይ ጡንቻዎች እንዳሉት በተመሳሳይ መንገድ አይናችን ጋር ጡንቻዎች አሉ። ረጅም ሰዓቱን almost ሙሉ ቀኑን አጭር ርቀት ላይ ያለን ነገር ለማየት ብቻ አይኑን የሚጠቀም ሰው በጊዜ ሂደት ረጅም ርቀት ላይ ያለን ነገር የማየት ችግር ሊያጋጥመው ይችላል። ከዛም የተነሳ በቀን ውስጥ ቢያንስ ለ2 ሰዓት ረጅም ርቀት ላይ ያለን ነገር ማየት እጅግ በጣም አስፈላጊ ነው። ለአብነት ያክል ጠዋት ላይ የጠዋት ፀሐይን ውጭ ላይ እየሞቅን አያይዘን ደግሞ ረጅም ርቀት ላይ ያለን ነገር ከ30 እስከ 40 ደቂቃ ማየት መመልከት እንችላለን። በእንዲህ አይነት መልኩ ሰውነታችን በቂ ቫይታሚን ዲ እንዲያገኝ እያደረግን በተመሳሳይ መንገድ አይናችን ጋር ያሉ ጡንቻዎች እንዲንቀሳቀሱ እንቅስቃሴዎችን ማድረግ እንዲችሉ ማድረግ እንችላለን። ከላይ እንደጠቀስኩት ቫይታሚን ዲን ሰውነታችን ከፀሐይ ማግኘት እንዲችል ማድረግ እንችላለን። ከዚህ በፊት በስፋት እንደተመለከትነው ለሰውነታችን በቂ ፀሐይ ብርሃንን መስጠት ማቀበል ከቻለን ሰውነታችን በቀን የሚያስፈልገውን የቫይታሚን ዲ መጠን እስከ 90%ቱን በራሱ ማምረት ይችላል ብያችኋለሁ። በእንዲህ አይነት መንገድ በቀን ውስጥ በበቂ መጠን ፀሐይ እየሞቅን አያይዘን ደግሞ በተወሰነ መጠን በውስጣቸው ቫይታሚን ዲ ይዘት ያላቸው ምግቦች እየተመገብን ለሰውነታችን ቫይታሚን ዲን መስጠት እንችላለን። በውስጣቸው የቫይታሚን ዲ ይዘት ካላቸው ምግቦች መካከል ዋነኞቹ አሳ፣ ጉበት፣ የዶሮ ስጋ፣ ወተት፣ እንቁላልና ተመሳሳይ ምግቦች በውስጣቸው ያለው የቫይታሚን ዲ መጠን ቢለያይም ቫይታሚን ዲ አላቸው። አንድ ሰው ግን በቀን ውስጥ የፀሐይ ብርሃንን ማግኘት የማይችልበት ሁኔታዎች ካሉ፣ ለምሳሌ ያክል ከሚኖርበት አካባቢ አንጻር፣ በዚህ ወቅት ቫይታሚን ዲን በ supplement መልክ መውሰድ አስፈላጊ ነው። በዚህ አንድ ወር ጊዜ ውስጥ ከ1000 እስከ 2000 international unit ቫይታሚን ዲን መጠቀም ጠቃሚና አስፈላጊ ነው። አያይዛችሁ የቫይታሚን ዲ supplement ን ስትወስዱ ማግኒዥየምን መጠቀም ተገቢ ነው። ከዚህ አንጻር ያለውን ሀሳብ በስፋት ከዚህ በፊት ተመልክተነዋል። አምስተኛ ደረጃ አያይዘን ብናደርገው መልካም የሆነው ተግባር ማታ ከምንተኛው እንቅልፍ በተጨማሪ ቀን ላይ ለ30 ደቂቃ ወይም ለ40 ደቂቃ ተጨማሪ nap ማድረግ ወይም nap መውሰድ በከፍተኛ ደረጃ ይረዳቸዋል። ይህ nap አይናችን ራሱን ለማከምና እኛ የምናቀብለውን ኬሚካሎች፣ ጠቃሚ ንጥረ ነገሮች ተጠቅሞ አይናችን ላይ ያሉ ህዋሳትን ማደስ እንዲችል ተጨማሪ ጊዜና ሰዓትን ይሰጠዋል። የመጨረሻው እነዚህን ተግባራት እያደረግን በዚህ አንድ ወር ጊዜ ውስጥ ፈጽሞ ማድረግ የሌለብን processed የሆኑ ስኳሮችንና እንደ አጠቃላይ ስኳር ይዘት ያላቸውን ነገሮች ከመጠቀም መራቅ ያስፈልጋል። የታሸጉ ጁሶች፣ ኬክ፣ ብስኩት፣ በርገር፣ ፒትሳና ተመሳሳይ processed ከሆኑ ስኳሮች መራቅ ያስፈልጋል። በተመሳሳይ መልኩ ለማጣፈጫነት ከምንጠቀመው የስኳር ዱቄትም መራቅ ያስፈልጋል። በእንዲህ አይነት መንገድ እነዚህን ተግባራት ለአንድ ወር በተከታታይ በማድረግ ከፍተኛ ለውጦችን አይናችን ለማየት እንችላለን። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።